ያው እኔም እንደ ወጣት አንደኛ military ም ስለነበርኩኝም በየትኛውም ሰዓት ላይ ይህ ሀገሬ ሲበተን ለእኛ መግቢያ ስለሌለን ሀገርን ለማዳን በየትኛው ፓርቲ ላይ ለሀገሬ ለመቆምና ሄጄ ከየትኛውም ጽንፈኛ ቡድን ጋር ለመታገል ዝግጁ ነኝ። በተለይ አሁን ላይ መከላከያ ሰራዊት እያደረገ ያለው ተጋድሎ ከዚህ ቀደም አባቶቻችን ሀገር ለማስቀጠል መስዋዕትነት ሲከፍሉ የነበሩትን እያደረጉ ነው ያሉት። ይህን በጣም ጠንክረው ሀገርን ከዚህ ከጽንፈኛ ኃይል ሊታደጉ ይገባል እላለሁ።
ፈጽሞ ማንሰራራት ያለበት ድርጅት አይደለም። ከሀገሪቱ ላይ መጥፋት አለበት። አንደኛ ረጅም ጊዜ ገዝቷል። ያንንም ተከትሎ መንግስት በተደጋጋሚ ሽምግልናም ሲልክ ነበር። እንደ ፓርቲ አብሮ እንዲንሰራ በተደጋጋሚ ጥያቄዎች ይቀርባል። ያንን ጥያቄ ሳይቀበል ቀርቶ የራሱን ፍላጎት ከዚህ ቀደም የሚሰራውን ዝርፊያ፣ ከዚህ ቀደም የሚያደርጋቸውን ግድያዎች፣ ከዚህ ቀደም የሚደረገው የመብት ረገጣዎችን መልሼ ማድረግ አለብኝ፣ አገሪቱን 100% ተቆጣጥሬ እንደፈለግኩ እያሾርኩ ሲመቸው ሀገር ይቆርሳል፣ ደስ ሲለው ህዝብን ከህዝብ ያጋጫል፣ ዘር ይቆጥራል። ትላንትኛ ምንም የማናውቀው ምንም ነገር ማንተዋወቅ ዛሬ ላይ አንተ ማን፣ አንተ የማን ዘር ነህ፣ አንተ ከዚህ ውጣ እንድንል ያደረገን ያ አስተሳሰብ ነው። ያ የሰሩብን ስራ ነው።
የሀገር መከላከያ ሰራዊት በዚህ በአገር በታኝ በሆነው ጨቋኝ በሆነው ባለፉት 27 ዓመታት እኛን ሲከፋፍለና እርስ በርስ ሲያብላላን የነበረን የህወሓትን ቡድን እየተዋጋ ያለበትን ሂደት 100% እንደ አርባ ምንጭ ከተማ ተወላጅነቴ እደግፋለሁኝ። መክፈል የሚገባኝን በእኔ በኩል ማድረግ የሚገባኝን የህይወት መስዋዕትነትንም ቢሆን ለመሰዋት ዝግጁ ነኝ። ምክንያቱም ሀገር ስትኖር ነው እኛ መኖር የምንችለው። ልዩነታችንን ወዲህ በመተው ስለ ሀገር አንድነት ነው ማውራት ያለብን። እቺ ሀገር አሁን ከውጭም ከውስጥም እየተፈጠረባት ያለውን ሂደት የምናውቅበት ስለሆነ ሁላችንም ዘር ሳንል ሃይማኖት ሳንል አንድ ለአንድ ሁላችንም እጅ ለእጅ ተያይዘን ይሄንን የጁንታውን ቡድን የሀገር መከላከያ ላይ እርምጃ የወሰደው ሀገርን ለመበተን አስቦ ነው። ሲጀመር አጀንዳው መከፋፈል ነው። እኛ ደግሞ አንለያይም ነው። በቃ ከአባቶቻችን የወረስነው አንድነትን ነው።
ለጀግናው የሀገር መከላከያ ሰራዊት እስከ ህይወት መስዋዕት ድረስ ለመክፈል ዝግጁ ነኝ። እንደውም እኔ አሁን የደረሰ ልጅ አለኝ። ትምህርት ጨረሰ፣ ሂድ ዝመት እያልኩ ነኝ። ዝመት፣ እኔ አለሁልህ። ለሀገር መሞት ነው። እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር ከሌለች ወዴት ይኬዳል? ስለዚህ ሀገርን ለማዳን ዝመት፣ ሂድ ነው እኔ የምለው። ልጄም አሁን ሀሳብን ተቀብሎ ለመሄድ ተዘጋጅቷል።
ካለው ድረስ አሁን ለመዝመት ዝግጁ ነን። ያለውን እነሱ የነበሩበት ጉድጓድ ውስጥ የነበሩትን ፈንቅለን አውጥተን ድራሽ ለማጥፋት ዝግጁ ነኝ እኔ በራሴ በኩል።
የአርባ ምንጭ ህዝብ ሴቱ ወንዱ ለመሄድም በጣም ከፍተኛ ነው። እስከ ቀለብም ከብትም ሀብትም ያለውንም እስከ ደም ልገሳ ለማድረግ ሁላችንም ዝግጁ ነን።